ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ ሀገር አቀፍና ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። በቅድሚያ አርዕስተ ዜና። መሰረተ ክርስቶስ ቤተ ክርስቲያን በማህበራዊ ሚዲያዎች እየተሰራጨ ያለውን የስም ማጥፋት መረጃ አስመልክቶ የአቋም መግለጫ አወጣች። 11 የወንጌላውያን አብያተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የ713 ሚሊዮን ብር የሰብአዊ እርዳታ ፕሮጀክት ይፋ አደረጉ። አንድ ትውልድ በሚል የተዘጋጀ የወጣቶች ሴሚናሪ መክፈቻ ፕሮግራም በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተካሄደ። ከውጪ፣ በቼክ ሪፐብሊክ ዋና ከተማ ፕራግ ለኢየሱስ እራመዳለሁ የተሰኘው የጎዳና ላይ ዝግጅት መካሄዱ ተሰማ። መሰረተ ክርስቶስ ቤተ ክርስቲያን በማህበራዊ ሚዲያዎች እየተሰራጨ ያለውን የስም ማጥፋት መረጃ አስመልክቶ የአቋም መግለጫ አወጣች። መግለጫውን ሙሉ ቃል እንደሚከተለው ይቀርባል። የመሰረተ ክርስቶስ ቤተ ክርስቲያን የመጽሐፍ ቅዱስ መሰረታዊ አስተምህሮ ሳይነጣጠል፣ ሳይጣስና ሳይሸራረፍ አማኞች በሕይወታቸው ተግባራዊ እንዲያደርጉ ጽኑ አቋሟን በትጋት የምታስተምር ቤተ ክርስቲያን ነች። ይህ እንደተጠበቀ ሆኖ በቅርቡ በተለያዩ የማህበራዊ ሚዲያዎች ከመጽሐፍ ቅዱስ እውነትና ተቃራኒ እንዲሁም ከኢትዮጵያ ባህል ተጻራሪ ከሆነው ከግብረ ሰዶማዊነት ጋር በተያያዘ የቤተ ክርስቲያናችን ስም ሲነሳ ለመታዘብ ችለናል። ይሁን እንጂ አንደኛ፣ የመሰረተ ክርስቶስ ቤተ ክርስቲያን በመሰረተ እምነቷ ላይ በግልጽ እንዳስቀመጠችው ከመሰረተ እምነቷ ጋር ከሚስማሙ የሜኖናይት አብያተ ክርስቲያናት ጋር ብቻ ግንኙነት እንደምታደርግ የተጻፈ መሆኑን እናሳውቃለን። ሁለተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ከ30 ዓመታት በፊት ግብረ ሰዶማዊነት ከሚደግፉ አካላት ጋር ህብረት እንደማታደርግ አቋሟን ለሜኖናይት ወርልድ ኮንፈረንስ በቃል ሆነ በጽሁፍ ያሳወቀች መሆኑና ይህም አቋሟ ዛሬም እንዳልተለወጠ ማስገንዘብ እንወዳለን። በዚሁ ርዕሰ ጉዳይ ላይ የሜኖናይት ወርልድ ኮንፈረንስ የእምነት አንቀጽም እስከ ዛሬ ድረስ እንዳልተለወጠ ማሳወቅ እንፈልጋለን። ሶስተኛ፣ ከቅርብ ዓመታት በፊት በኬንያ ተዘጋጅቶ በነበረው የሜኖናይት ወርልድ ኮንፈረንስ ላይ ከግብረ ሰዶማዊነት ጋር የተያያዘ አጀንዳን አስመልክቶ የመሰረተ ክርስቶስ ቤተ ክርስቲያን ከሌሎችም ተመሳሳይ አቋም ያላቸው የሜኖናይት ቤተ ክርስቲያን መሪዎች ጋር በመሆን አጀንዳው ተቀባይነት እንዳያገኝ የተቃውሞ ድምፃቸውን በማሰማት የተጫወቱት መጽሐፍ ቅዱሳዊ ሚና ከፍተኛ ሲሆን በዚሁ ምክንያት አጀንዳው ተቀባይነት እንዲያጣ ተደርጓል። ከዚህ አንጻር የመሰረተ ክርስቶስ ቤተ ክርስቲያን በሜኖናይት ዓለም በወግ አጥባቂነቷ እንደምትታወቅ ማሳወቅ እንፈልጋለን። አራተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ከጋብቻ መመሪያው አንጻር ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግ የዕድሜ ልክ ኪዳን መሆኑን በግልጽ ከማስቀመጥ በተጨማሪ በተለይ በምዕራቡ ዓለም ከሚደረጉ አንዳንድ ጤናማ ያልሆኑ ለውጦች የተነሳ በአንድ ወንድና ሴት መካከል የሚለውን ነባር ደንብ በማሻሻል በአንድ የተፈጥሮ ወንድና የተፈጥሮ ሴት መካከል የሚደረግ በማለት የዘመኑን ችግር ከወዲሁ ለመከላከል ግልጽ መመሪያ በማስቀመጥና መመሪያውን በጠቅላላ ጉባኤ ያጸደቀች ሲሆን ይህንኑ ታምናለች፣ ታስተምራለች፣ ትተገብራለችም። አምስተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ሴሚናሪየም ከነ ባፕቲስት ሜኖናይት ቢብሊካል ሴሚናሪ ምንም አይነት የገንዘብና የቁሳቁስ ድጋፍ ላይ የተመሰረተ ግንኙነት የሌለን ሲሆን የተገኙት ውስን የመጽሐፍ ቅዱስ ማብራሪያዎች በዓለም አቀፍ ደረጃ እውቅና የተሰጣቸው መጽሐፍት እንጂ በተቋሙ የተዘጋጁ አይደሉም። በሌላ በኩል የትምህርት መርሃ ግብርንም በተመለከተ ፍጹም ግንኙነት የሌለንና ከዲፕሎማ ጀምሮ እስከ ድህረ ምረቃ ድረስ ሴሚናሪያችን በራሱ መርሃ ግብር መሰረት ብቻ ላለፉት 30 ዓመታት የማስተማር አገልግሎትን እየሰጠ ሲሆን ከድህረ ምረቃ ጋር በተገናኘ የተጠቀሰው ተቋም በራሱ በቀረጸው ስርዓተ ትምህርት በድረገጹ በውስን ትምህርት ገደብ የነገረ መለኮት ትምህርት የሚሰጥ ሲሆን በአካል የሚላኩ መምህራንም ቢሆኑ ከመሰረተ ክርስቶስ ቤተ ክርስቲያን መሰረተ እምነት ጋር የሚስማሙና ከየትኛውም ግብረ ሰዶማዊ እንቅስቃሴ ነፃ የሆኑ መምህራን ብቻ ትምህርት እንዲሰጡ የተደረገበት አግባብ ያለ መሆኑን ማሳወቅ እንወዳለን። ስድስተኛ፣ ቤተ ክርስቲያኒቱ የውጭ ረጂ አካላት ጥገኛ ሳትሆን ከሀገር ውስጥ ምዕመን በሚሰበሰብ የአስራትና የመባ እንዲሁም የፍቅር ስጦታ አገልግሎቷን ስታከናውን የኖረች መሆኑን እያሳወቅን፣ በየትኛውም ጊዜ መሰረታዊ አስተምሯን በተጻረረ መንገድ ድጋፍ ስትቀበል እንዳልኖረችና ወደፊትም በዚህ አቋሟ የምትቀጥል መሆኑን እናስገነዝባለን። ሰባተኛ፣ በአጠቃላይ ከላይ የተዘረዘሩት የቤተ ክርስቲያኒቱ አቋም መሆኑን እየገለጽን የግል ፍላጎታቸውን ለማሳካት የቤተ ክርስቲያናችንን መልካም ስም ለማጥፋት መሰረተ ቢስ ገንቢ ባልሆነ መንገድ የተጠመዱ ወገኖች ከዚህ ድርጊታቸው እንዲታቀቡ ማሳሰብ እንወዳለን። መሰረተ ክርስቶስ ቤተ ክርስቲያን፣ ነሐሴ 9 2017 ዓ.ም። 11 የወንጌላውያን አብያተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የ713 ሚሊዮን ብር የሰብአዊ እርዳታ ፕሮጀክት ይፋ አደረጉ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
በአማራ፣ በኦሮሚያና በትግራይ ክልሎች ለተቸገሩ ወገኖች አስቸኳይ ድጋፍ ለመስጠት 11 የሀገር በቀል ወንጌላውያን አብያተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ጋር በመተባበር የ713 ሚሊዮን ብር ሰብአዊ እርዳታ ፕሮጀክት መጀመራቸውን አስታውቀዋል። ይህ ፕሮጀክት በሰው ሰራሽና በተፈጥሮ አደጋዎች ምክንያት የምግብ እጥረት ላጋጠማቸው ከ200 ሺህ በላይ ለሚሆኑ ሰዎችም ምግብና ምግብ ነክ ያልሆኑ ቁሳቁሶችንም ያቀርባል። ይህ አዲስ ፕሮጀክት ወሳኝ የሆኑ የምግብ፣ የጤና፣ የንጽህና ቁሳቁሶችን በማቅረብ የህይወት አድን ድጋፍም ይሰጣል። ፕሮጀክቱ በሶስት ክልሎች በሰብአዊ እርዳታ፣ በምግብ ስርጭትና በማህበራዊና ኢኮኖሚያዊ ማገገም ላይ እየተደረጉ ያሉ ጥረቶችን ለማጠናከር ያለመም ነው። በተካሄደው የፕሮጀክት ማስጀመሪያ ስነስርዓት የመንግስት ተወካዮች፣ የሲቪል ማህበራት ድርጅቶች፣ የሃይማኖት ተቋማትና የሚዲያ ባለድርሻ አካላትም ተገኝተዋል። የአብያተ ክርስቲያናት ህብረት የቦርድ ሰብሳቢ መጋቢ ደሳለኝ በስፍራው በመገኘትም የመክፈቻ ንግግር ያደረጉም ሲሆን፣ ኮምፓሽን ከተመሰረተ አጭር ጊዜ ቢሆነውም ለብዙዎች ተስፋ መለምለም ምክንያትም ሆኗል። የሃይማኖት፣ የዘርና የጾታ ልየታ ሳያደርግ በመስራት ተኪ የሌለው ተቋም ነው። የተጀመረው ስራ ስኬታማ እንዲሆን ሁላችንም የበኩላችንን አስተዋጽኦ ማድረግ ይጠበቅብናል። ይህንን እርዳታ ለተረጂዎች ስናስተላልፍ እኛም እናንተነን በሚል የፍቅር ስሜት መሆን አለበት በማለትም ተናግረዋል። በስፍራው ተገኝተው ስለ ኮምፓሽን ኢንተርናሽናል ኢትዮጵያ፣ ስለ እሴቶቹ፣ ስለሰራቸው ስራዎችና ዛሬ ይፋ ስላደረጋቸው ፕሮጀክቶች ማብራሪያ የሰጡት ደግሞ የኮምፓሽን ኢንተርናሽናል ኢትዮጵያ ዳይሬክተር ዶክተር ፀሐይ ወጣ ታደሰ ናቸው። በንግግራቸውም ርኅራኄ የእሴቶቻችን መሰረትና የስራችን ዋና መርህ ነው። እናም ለተቸገሩና ለተጎዱ ወገኖችም አቅም የፈቀደውን ሁሉ ማድረግ የርኅራኄ መገለጫ ነው። ይፋ የተደረገው ፕሮጀክትም ለዘላቂ መፍትሄ ያለሰለሰ ጥረት መደረግ እንዳለበትም የሚያሳስብ ነው በማለትም ተናግረዋል። አክለውም የኮምፓሽን ዋነኛ ትኩረት በዘላቂነት ላይ የተመሰረተ የልጆች ሁለንተናዊ እድገት ልማት እንደሆነ ያነሱ ሲሆን፣ የኮምፓሽን የልማት ስራ የተመሰረተው አጋር ተቋማትን አቅማቸውን በማጎልበት የአካባቢያቸውን ልዩ ፍላጎት እንዲረዱና ምላሽ እንዲሰጡ በማገዝ ላይ ነው። በድህነት ውስጥ የተወለዱም ሆነ ያደጉ ልጆች ልብ ውስጥ ድህነት እንዳይወለድ ማድረግ ይገባል በማለትም ተናግረዋል። አጋር አካላት ለፕሮጀክቱ ስኬት ማድረግ የሚችሉትን በሙሉ እንዲያደርጉም ጥሪ ባቀረቡት ንግግራቸውም የመንግስት አካላት እያደረጉት ያለው የላቀ ትብብር ተጠናክሮ እንደሚቀጥልም ያላቸውን እምነት ተናግረዋል። ወንድም ታገል ማቴዎስ የ11ዱን የልማት ተቋማትና የታሰበውን ፕሮጀክት አስመልክቶ አጠር ያለ ሪፖርትም አቅርበዋል። የኢትዮጵያ አደጋ ስጋትና አመራር ኮሚሽን በመወከል የተገኙት አቶ ኢብራሂም ሰይድ በበኩላቸው ዘላቂ መፍትሄ ላይ ትኩረት ተደርጎ መሰራት እንዳለበትም አንስተዋል። ከገንዘብ ሚኒስቴር በስፍራው የተገኙት ዳይሬክተር ጄኔራል አቶ አስማረ የእምነት ተቋማት ሀገርን ለመርዳት በዚህ መልኩ ሲሰሩ ማየት በጣም አስደሳችና ልብ የሚነካ ነው በማለትም ተናግረዋል። በሲቪል ማህበራት ድርጅቶች ባለስልጣን ስርም በህጋዊነት የተመዘገቡ 11 የሀገር በቀል ወንጌላውያን አብያተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ኢትዮጵያ የተገኘውን የገንዘብ ድጋፍ በመጠቀም ፕሮጀክቱን በጋራ የሚተገበሩም ሲሆን ይህ ለተቸገሩ ማህበረሰቦች ወሳኝ እፎይታ እንደሚሰጥም ተገልጿል። መረጃውን ከካውንስሉ ገጽ ያገኘነው ነው።
አንድ ትውልድ በሚል የተዘጋጀው የወጣቶች ሴሚናሪ መክፈቻ ፕሮግራም በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተካሄደ። ነሐሴ 8 ቀን 2017 ዓ.ም በተካሄደው የመክፈቻ ፕሮግራም ላይ በርከት ያሉ ወጣቶች ተገኝተዋል። አንድ ትውልድ ወይም የተዘጋጀ ትውልድ ማንነት በሚል የተዘጋጀው መርሃ ግብር ላይ ከተለያዩ አብያተ ክርስቲያናት ለተውጣጡ ክርስቲያን ወጣቶች ይሄ ትውልድ እኔ ነኝ በሚል ሀሳብ የስልጠና፣ የትምህርትና የአንድነት ጊዜ ተደርጓል። የፕሮግራሙ ዋነኛ ዓላማ በክርስቲያናዊ ንጽረተ ዓለም የተቃኘ መጽሐፍ ቅዱሳዊ ሚዛናዊና ተጽዕኖ ፈጣሪ ወጣቶችን በቤተ ክርስቲያን እንዲበዙ ለማድረግ ያለመ መሆኑ ተገልጸዋል። ደስተኛና የተባረከ ሰው ማን ነው በሚል ርዕስ የእግዚአብሔር ቃል የቀረበ ሲሆን በትምህርቱም ወጣቶች ቃሉን ማንበብና ማሰላሰል እንደሚገባቸው በዕለቱ ተገልጸዋል። በዕለቱም የአየር ጤና አጥቢያ የሥነ ጽሑፍ ህብረት ወግ ያቀረቡ ሲሆን የጋራ የወጣቶች የዝማሬና የምስጋና ጊዜ ተካሂደዋል። ስልጠናው በሁለት ፈረቃ የተሰጠ ሲሆን የ Leadership Transformation Ministry ዋና መሪና አገልጋይ የሆኑት ወንድም ለማ ደገፉ ክርስቲያን ወጣቶች እንዴትና በምን አይነት መንገድ መመላለስ እንዳለባቸውና ተግዳሮቶችን እንዴት ማለፍ እንደሚገባም ትኩረት አድርገው ሰጥተዋል።
ጌታ ፈቃዱ ቢሆን እንደ ምኞታችን ምንድነው? በዚህ ፕሮግራም ውስጥ እግዚአብሔር ያሰበው እንዳለ ሆኖ ግን በብዙ ጸሎትና ምክክር ከቤተክርስቲያን መሪዎችም ጋር የምንጠብቀው እንደ ውጤት እነዚህ ወጣቶች እንዲያያዙ፣ አንዳንድ ሳይሆኑ አንድ እንዲሆኑ፣ አጥቢያቸው፣ ቤተ እምነታቸው፣ በአገር የጎሳ የምንም ህይወታቸው ተሞክሯቸው ልዩ ልዩ ቢሆንም እግዚአብሔር በአንድ ዘመን እንዳስነሳ ትውልድ እንዲያያዙ እንፈልጋለን። ያ ብዙ መርሃ ግብር ይፈልጋል። በሂደት እየተሰራ የሚሄድ ነው። እንዲተዋወቁ፣ እንዲያያዙ፣ እንዲደጋገፉ። በሁለተኛ ደረጃ ደግሞ የጋራ ባህልን መፍጠር ማለት ነው። ወጣቶች አንድ ላይ ሲሆኑ ለነሱ የሆነ መልእክት ማቅረብም ይቻላል። ስለዚህ እነሱን የሚመስል በተለይ ራስን ከማወቅ፣ ራስን ከማብቃት እና ራሳቸውን ደግሞ መልሶ ለማህበረሰብ ከመስጠት፣ ከራስ በላይ ከመኖር አንጻር እነዚህ እሴቶች ውስጣቸው የተቀመጡ፣ ራሳቸውም የበቁ፣ የእግዚአብሔርን ጥሪ የሚያከብሩ፣ ቤተክርስቲያን የሚወዱ፣ እርስ በርስ የሚያያዙ፣ እንደገና ለእግዚአብሔር መንግስት ደግሞ በቃ ሰራዊት ሆነው እንዲነሱ ነው እና እሱን እንጠብቃለን። እንደ ሰራዊት አንድ ላይ ልዩነታቸውን ችለው በጋራ እንዲነሱ። እንግዲህ ሰራዊቱ ብቻ ሳይሆን የሰራዊቱ ጀነራል የሆኑ የቤተክርስቲያን መጋቢዎችንም ለዚሁ ዓላማ ደግሞ በሌላ አቅጣጫ እናስታጥቃለን። ስለዚህ ተያያዥ ፕሮግራም ነው። ተስፋ እናደርጋለን። መልካም ጅማሬ ለብዙ ትንንሽ ጅማሬዎች መፍለቂያ ምንጭ የሚሆን ነገር ከዚህ ውስጥ ይፈጠራል ብለን ብዙ በእጃችንን ክፍት አድርገን ነው really በጌታ ፊት ያለነው።
በሌላ በኩል የ Leadership Transformation Ministry የፕሮግራሙ ዋና አስተባባሪ የሆኑት መጋቢ ቢንያም ጥላሁን እንደተናገሩት ከአጥቢያ ቤተ ክርስቲያን መሪዎች ጋር የስልጠናና የምክክር ጊዜ መደረጉን በመግለጽ ወጣቶችን ከእይታ አንጻር አቅጣጫ ለመስጠት መሆኑን አንስተዋል።
ይሄ ፕሮግራም የተዘጋጀ ትውልድ ማንነት በሚል መሪ ቃል፣ የፕሮግራሙ ደግሞ motto አንድ ትውልድ በሚል የተዘጋጀ ከ10 11 አጥቢያ ቤተክርስቲያናት ወጣት መሪዎች ጋር በመተባበር የተዘጋጀ ፕሮግራም ነው። የዚህ ሴሚናር ዓላማ ይሄኛው የመጀመሪያው የመክፈቻ ፕሮግራም ነው። በሚቀጥሉት 3 ዓመታት ግን በዓመት ሁለት ጊዜም እንደተመቸም አንድ ጊዜም ሁለት ጊዜም ከነዚህ ወጣቶች ጋር የምንገናኝበት ሁኔታ ይኖራል። በዚህ ጊዜ ደግሞ ያው በየጊዜው ያለውን ያው ወቅቱ ፈጣን ነው፣ ሁኔታዎች እየተቀያየሩ ያሉበት ሁኔታ አለ። ከዚህ ከዲጂታልም ጋር በተገናኘ ወጣትነትም ሰፊ ስራ መስራት የሚችሉበት እድሜ ላይ ደግሞ ብዙዎች ወጣቶች ደግሞ ባልተገባና አልባሌ በሆነ ቦታ ላይ የሚዋልበት ሁኔታ አለ። ስለዚህ የእነዚህን ወጣቶች አስተሳሰብና አኗኗር ለመቀየር በየጊዜው updated የሆኑ ስልጠናዎችን፣ ምክክሮችን እንደዚሁም ደግሞ በራሱ የ platform ተከፍቶ የቴሌግራም or የዋትሳፕ ተከፍቶ በየጊዜው መልእክቶችንም በዛ 3 ዓመት ዝም ብለን አይደለም የምንቀመጠው። አመቱ እስኪመጣ ድረስ በቅርበት ክትትል እናደርጋለን፣ እንገናኛለን፣ ሀሳቦች እንለዋወጣለን። ከዛ በኋላ ነው እንግዲህ በአመቱ ወይም በ6 ወር ስንገናኝ ደግሞ ያ ስንነጋገር የነበርንበትን ነገር በደንብ አስፍተን ለመነጋገር እድል የምናገኘው።
ከተማ አቀፍ በሆነው ወደ 15 የሚሆኑ አጥቢያ ቤተ ክርስቲያናት አባል ባደረገው በዚህ መድረክ ላይ የወጣቶች ትስስር እንደሚጠናከር ተገልጸዋል። ይህም መሰል ስልጠናዎች በዓመት ሁለት ጊዜ ለማድረግ መታሰቡን በፕሮግራሙ ለማወቅ ተችሏል።
በዚህ የአንድ ትውልድ በሚለው ፕሮግራም ላይ ከአስተባባሪዎቹ መካከል ነኝ። እንግዲህ ፕሮግራም የተዘጋጀው 15 የሚያክሉ ቤተክርስቲያናት ከ LET Ministry ጋር በመተባበር ያዘጋጁት ፕሮግራም ነው። በዚህ ፕሮግራም ላይ ወጣቶችና አዳጊ ወጣቶችን እንዴት አድርገን ነው የክርስቲያናዊ ንጽረተ ዓለም እንዲኖራቸው ማገዝ የምንችለው በሚለው ሀሳብ ነው እኚህ ቤተክርስቲያናት የተሰባሰብነውና ይህንን ፕሮግራም ያዘጋጀነው። ይህ ፕሮግራም በአይነቱ የመጀመሪያው ፕሮግራም ነው። ግን ከዚህ በኋላ ቢያንስ በዓመት አንድ ጊዜ እንደሚቀጥል ተስፋ እናደርጋለን። ብዙ አጋሮች አሉን። ስለዚህ እነዚህ ቤተክርስቲያናት ውስጥ ያሉ አዳጊዎችን እና ወጣቶችን በሚኖሩበት፣ በሚገቡበት፣ በሚወጡበት ሁሉ ተጽዕኖ ፈጣሪ ሆነው እግዚአብሔርን የሚያከብሩ ሆነው እንዲገኙ እንዴት መርዳት እንችላለን የሚለውን የተለያዩ አገልጋዮችን ጋብዘን ትምህርት እና ስልጠና የሚሰጥበት ፕሮግራም ነው። እዚህ ጥሩ ጊዜ እያሳለፍን ነው ያለነው። ስለዚህ አሁን focus ያደረግነው በአዳጊዎችና በወጣቶች ላይ ነው። በተለይ በአዳጊዎች ላይ ትኩረት አድርገናል። ከዚህ በኋላ ደግሞ ወጣቶች በስራ ቦታቸው፣ በትምህርታቸው ላይ እንዴት ነው ይህንን የክርስቲያናዊ ንጽረተ ዓለም ይዘው ማገልገል፣ መገልገል፣ እግዚአብሔርን ማክበር የሚችሉት የሚለውን ከአጥቢያ ቤተ ክርስቲያናት ጋር ከዚህ ቀን ጀምረን አብረን መስራት እንቀጥላለን ማለት ነው። ስለዚህ ከአጥቢያ አገልግሎቶች ጋር አብሮ የሚቀጥል ነው የሚሆነው። በዚህም Let Ministry ደግሞ አብሮን ይሆናል ማለት ነው።
የጉዲና ቱምሳ Legacy ቀን በአድዋ ድል መታሰቢያ አዳራሽ ተካሄደ። Reading the Sign of the Times ወይም የጊዜው ምልክቶች ማንበብ የሚል መሪ ቃል የተሰጠው የዘንድሮ ዓመት ጉባኤ በአድዋ ድል መታሰቢያ መሰብሰቢያ አዳራሽ ተካሂደዋል። መድረኩን ቄስ ጉዲና ቱምሳ የነበራቸውን ሁለንተናዊ አገልግሎት ራዕይ ዛሬ ድረስ በተግባር የሚያሳይ ነው ተብለዋል። መድረኩን ቄስ ሀረገወይን በጸሎት ያስጀመሩ ሲሆን የፋውንዴሽኑ ዳይሬክተር ወይዘሮ ሌንሳ ጉዲና የእንኳን ደህና መጣችሁ መልእክት አቅርበዋል። ከ1000 በላይ ምሁራን፣ የሃይማኖት አባቶች፣ የማህበረሰብ ልማት ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ዶክተር ለማ ደገፉ፣ ዶክተር ምህረት ደበበ፣ ዶክተር ሳሙኤል ዮናስ እና ቄስ ዶክተር ገለታ ሴሚሶ በመድረኩ ጥናታዊ ጽሑፎችን አቅርበዋል። ወንድም አሳየ ለገሰ የወንጌላውያን አብያተ ክርስቲያናት በዲጂታል ሚዲያ ዘመን የቤተ ክርስቲያን ተልዕኮ ከማስፈጸምና ጠንካራ የማህበረሰብ ግንኙነትን ከመፍጠር አንጻር ንግግር አድርገዋል። ሌላው በመድረኩ የተነሳው ጉዳይ ቄስ ጉዲና የነበራቸው ባለራዕይ የስነ መለኮት አረዳድ በዛሬ ጊዜ አተገባበር ላይ የፓናል ውይይት ተካሂደዋል። ቄስ ጉዲና ቱምሳ የቀድሞ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ሲሆኑ በ1971 ዓ.ም በደርግ መንግስት ነው የተገደሉት። ጉዲና ቱምሳ ፋውንዴሽን በሳቸው ስም የተሰየመና ከ1984 ጀምሮ በኢትዮጵያ የግብረ ሰናይ ስራዎችን የሚሰራ ተቋም መሆኑ ይታወቃል። መረጃው የክርስቲያን ኒውስ ነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። ደቡብ ሱዳን በፍልስጤማውያን ሰፈር ከእስራኤል ጋር ውይይት አድርጋለች መባሉን አስተባበለች። የደቡብ ሱዳን መንግስት ሮብ ዕለት በጋዛ ሰርጥ ያሉ ፍልስጤማውያንን ለማስፈር ከእስራኤል ጋር እየተነጋገረች ነው ሲል የወጣውን ዘገባ በማስተባበል መሰረተ ቢስ ሲል ጠርቶታል። ማስተባበያው ማክሰኞ ዕለት ለወጣው የአሶሺየትድ ፕሬስ ዘገባ የተሰጠ ሲሆን ጉዳዩን የሚያውቁ ስድስት ምንጮች በመጥቀስ ሁለቱ ሀገራት ፍልስጤማውያንን በማቋቋሚያ እቅድ ላይ ውይይት እያደረጉ ነው ሲል የዜና ምንጩ መዘገቡ አይዘነጋም። የደቡብ ሱዳን ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የቅርብ ጊዜ የመገናኛ ብዙኃን ዘገባዎችን አጥብቆ ውድቅ ያደርጋል ሲልም የመንግስት መግለጫ አስታውቀዋል። እነዚህ ዘገባዎች መሰረተ ቢስ ናቸው፣ እናም የመንግስትን ኦፊሻላዊ አቋም ወይም ፖሊሲ አያንጸባርቁም ሲልም አክለዋል። የአሶሺየትድ ፕሬስ ዘገባ የእስራኤል ጠቅላይ ሚኒስተር በጦርነት ከታመሰችው የፍልስጤም ግዛት ሰዎችን በፈቃደኝነት የተመሰረተ ፍልሰት ብለው የሰየሙት ዘመቻ ለማመቻቸት የሚደረገው ሰፊ ጥረት አካል ነው ብለዋል። እንዲህ ያለውን ስምምነት ደቡብ ሱዳን ከእስራኤልና ከዩናይትድ ስቴትስ ጋር የጠበቀ ግንኙነት እንድትመሰረት የሚረዳ ነው ሲል ነበር የዘገበው። በመጀመሪያው ዘገባው ወቅት የእስራኤል የውጭ ጉዳይ ሚኒስተር አስተያየት ለመስጠት ፈቃደኛ ያልሆኑ ሲሆን የደቡብ ሱዳን የውጭ ጉዳይ ሚኒስተርም በተመሳሳይ ለጥያቄዎች ምላሽ አልሰጡም ሲል አሶሺየትድ ፕሬስ ዘግበዋል። አሁን ታዲያ የጁባ የመንግስት መግለጫ ያወጣ ሲሆን የመገናኛ ብዙኃን ተቋማት ዘገባ ከማሰራጨታቸው በፊት ተገቢውን ጥንቃቄ እንዲያደርጉና መረጃን በኦፊሻላዊ መንገድ እንዲያረጋግጡ አሳስበዋል። በቼክ ሪፐብሊክ ዋና ከተማ ፕራግ ለኢየሱስ እራመዳለው የተሰኘው የጎዳና ላይ ዝግጅት መካሄዱ ተገለጸ። በየዓመቱ የሚካሄደውና በዚህኛው ዓመት ለሶስተኛ ጊዜ የተካሄደው የአደባባይ ዝግጅት አምልኮና ጸሎት የተደረገበት እንዲሁም የእግዚአብሔር ቃል የተሰበከበት ነበረ።
ምንም እንኳን በየመሃሉ ዝናብ እያስቸገረ የቆየ ቢሆንም ከመላው አገሪቱ የመጡ አማኞች በከተማው አደባባይ በመገኘት የኢየሱስ ክርስቶስን ጌትነትና አዳኝነት አውጀዋል። በሳልቬሽን ክሩና በሪች ዘ ወርልድ አገልግሎት አስተባባሪነት የተዘጋጀው ፕሮግራም በኮሎምቢያና በቬኔዙዌላ ከተካሄዱት ተመሳሳይ ፕሮግራሞች ጋር የሚስማማ ይዘት የያዘ ነበረ። በቼክ ሪፐብሊክ በአገልግሎቱ የሚታወቀው ዘማሪ ጃን ክሪስቶፍ ጉባኤውን በአምልኮ የመራ ሲሆን መጋቢ ፒተር ኩባና ጃል ፎቶካ ህብረት ላይ መጠንከር እንደሚያስፈልግ ተናግረዋል። መረጃው ከክርስቲያን ዴሊ ኢንተርናሽናል ያገኘነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን አርዕስተ ዜና እናስታውሳችሁ። መሰረተ ክርስቶስ ቤተ ክርስቲያን በማህበራዊ ሚዲያዎች እየተሰራጨ ያለውን የስም ማጥፋት መረጃ አስመልክቶ የአቋም መግለጫ አወጣች። 11 የወንጌላውያን አብያተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የ713 ሚሊዮን ብር የሰብአዊ እርዳታ ፕሮጀክት ይፋ አደረጉ። አንድ ትውልድ በሚል የተዘጋጀ የወጣቶች ሴሚናሪ መክፈቻ ፕሮግራም በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተካሄደ። ከውጪ በቼክ ሪፐብሊክ ዋና ከተማ ፕራግ ለኢየሱስ እራመዳለሁ የተሰኘው የጎዳና ላይ ዝግጅት መካሄዱ ተሰማ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን ለሰዓቱ ያዘጋጀነው ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይህንን ይመስሉ ነበረ። ዜናውን ነጻነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ያዘጋጁ ሲሆን እኔ ኤልያስ ወንድሙ ወደ እናንተ አቀረብኩት። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እጋብዛለሁ። ሰላም ለእናንተ ይሁን።